ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የቻናል ተከታታዮች እንዴት አላችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ መጥቻለሁ። ዛሬ ይዤላችሁ የመጣሁትኝ አንድ ነገር አለ፣ በሚዲያው የታዘብኩትን ማለት ነው። እንደ አንድ ግለሰብ ሀሳብ አስተያየት ለመስጠት ነው። እሱ ምንድን ነው? ፋሲካ YouTuber ሁላችሁም ታውቋታላችሁ። ከአሁን በፊት ማለት ነው ከባጃጅ ነው ከመኪና ተገልብጣ ጥርሷ ላይ አደጋ ደርሶበታል። እንደውም እጅግ በጣም አንዴ እግዚአብሔር ይማርሽ ምናምን በቃ ሞተች እንዴ ጥላቷና የማይበጃት ማለት ነው እንደጠፋችው በ post እንዳደረገችው ታሽጋ በንትን እንደው ንገሩን ምናምን እያለ መቼም ሰው ያስጨንቃል እንኳን የሚያውቀው ሰውና የማይበጃትና ማለት ነው። እጅግ በጣም እንደዚህ ከመምጣቷ በፊት ፖስታ ነበር community ላይ ማለት ነው አንድ ፎቶግራፍ ያንን እየተቀባበሉ በጣም ብዙ ሰዎች እንትን ብለውታል። በጣም መልካም ሰዎችም ከቦታው ድረስ ሂደው አይተዋታን። እነ ሚፍታ የተለያዩ YouTuber ጓደኞቿ ማለት ነው። በዚህ አጋጣሚ እነዚህ ወሎዬዎች ሰው ናቸው፣ በእውነት ከልብ ሰው ማለት ነው። ማሚን በተለይ እኔ ሳላደንቀው አላልፍም። ማሚ በስማ ማሚ ልጅ ይውጣል፣ በእውነት አንተ ትልቅ ሰው ነህ ማለት ነው። ትልቅ ሰው በእውነት ሰው ሲጣላ የሚያስታርቅ፣ ሰው ሲጣላ የሚያስታርቅ፣ ሰው ማለት ሲጣላ የሚያስታርቅ፣ ሲያጠፋ የሚመክር፣ የሚገስጽ፣ በቃ ጥሩ ሲሰራ ደግሞ የሚያበረታታ ነው። ይሄ ሰው ነው። ዝም ብሎ እኛ መጥፎ ስንሰራም ጥሩ ስንሰራም አይዞሽ ጎበዝ ጀግና ምናምን no፣ እንደዚህ ጥሩ አይደለም። ጥሩ ስንሰራ ጥሩ ነው፣ በርቺ ቀጥይበት። መጥፎ ስንሰራ ደግሞ ይሄን ይሄን ነገር አስተካክሊ፣ ጥሩ አይደለም ምናምን ብሎ የሚገስጽ ይሄ ሰው ነው። ደግሞ እኛ YouTuber ኦች ስንባል ሚዲያ ላይ እስከወጣን ድረስ ለምሳሌ እኔ እንደዚህ ስወጣ የማጠፋውን ነገር እናንተ ናችሁ ልትነግሩኝ እና ልትገስጹኝ የሚገባችሁ። ሁሉንም ቆንጆ ጥሩ ጥሩ ማለት የለባችሁ። ምክንያቱም እኔ አቅጣጫ እየሰጥኩ ስለሚሄድ ማለት ነው በዚህ አጋጣሚ። ስለዚህ ጥሩ ስሰራ ታሞግሱኛላችሁ፣ መጥፎ ስሰራ ደግሞ እናንተ ትገስጹኛላችሁ። ምክንያቱም እናንተ family ዎች ናችሁ፣ ቤተሰቦች ናችሁ። እኔን አክብራችሁ እስከተከታተላችሁኝ ድረስ እንደዛ ነው ማድረግ ያለባችሁ ማለት ነው። ስለዚህ በዚህ የተነሳ ፋሲካ የመኪና አደጋ ደርሶባት ነበረ። ከዛ አገግማ ያው ጥርሷ ችግር ላይ ደርሶባታል። የፊት ጥርሷ ተኮርኩማ ነው መሰለኝ። አሁን ታክማ ያው በሚዲያው ወጥታለች ማለት ነው። ስለዚህ በዚህ ምክንያት ተመልካቾቿ እጅግ ብዙ ነገር እያሏት ነው ማለት ነው። ጥርስሽ ምናምን እያሉ እያፌዙባት ነው። ስለዚህ ይሄ የአምላክ ስራ ነው። ማንኛውም ሰው ከቤቱ ሲወጣ የሚያጋጥመውን ነገር አያውቅም። እውነት ብዙ ነገር ሊያጋጥመን ይችላል ማለት ነው። ስለዚህ አምላክ ነው የሰጣት እንጂ እሷ ወዳ ፈቅዳ አይደለም ያደረገችው ማለት ነው። ስለዚህ ደግሞ እሷ ወደ ሚዲያው ስትወጣ ማንም ሰው ለምን ተናገረኝ ማለት የለባትም። ሚዲያ እስከወጣን ድረስ ማንም ሰው ሊዘልፈን በቃ የፈለጉትን ማለት ይችላሉ። ወደ family ዎቻችን አይጠጉ እንጂ እናትና አባት ምናምን መሳደብ ነው እንጂ ነውሩ። በምክር የተነሳ አንቺ ይሄን ይሄን አጥፍተሻል ወይ ይሄን ይሄን አስተካክሊ ብሎ መናገር መተቸት ያለ ነው። ስለዚህ እሷም ወጥታ ተናግራለች። የሆነች ልጅ ደግሞ ሲፋን የምትባል ልጅ እንደዚሁ ብላት ነው መሰል የሲፋንን ልጅ ሰድበዋለች ማለት ነው፣ ህፃኑ ልጅ ማለት ነው። ስለዚህ ይሄ ጥሩ አይደለም ነው የምለው እኔ። ምክንያቱም ይሄ ህፃን ልጅ ፈጣሪ ነው የፈጠረው። ከእናትሽ ማህፀን ጀምሮ ዱዳ ልጅሽ ምናምን ማለት በጣም ነውር ነው በእውነት። እንደዚህ ልትይ አይገባም። አንቺ ገና ልጅ ነሽ፣ ገና አልወለድሽም። ነገ ጧት ትወልጃለሽ። ምን እንደሚያጋጥምሽ አታውቂም። ገባሽ? ስለዚህ ገና አንቺ አሁን ትላንትና ነው ትዳር የመሰረትሽው፣ አላማ አለሽ ለመውለድ ለማለት። ስለዚህ ይሄን ክፉ ቃል መናገር የለብሽም። በእርግጥ ስለተናገረችሽ ወጥተሽ ለእሷ ግን ለምን እንደዚህ አልሽኝ? የአላህ ስራ ነው ወይ የፈጣሪ ስራ ነው? የእናንተም የሚያጋጥማችሁን አታውቁም፣ አትሳለቁብኝ ምናምን ማለት ትችያለሽ። ስለዚህ እንደኔ አመለካከት ሁለታችሁም ጥፋት አለባችሁ። አንቺም ለምን ተናገሩኝ ማለት የለብሽም። ሚዲያ እስካለሽ ድረስ፣ ብዙ ተከታይ እስካለሽ ድረስ ለምን ተናገሩኝ ለምን ምናምን ብለሽ አካከ ዘረፍ እንቧከራዩ ማለት አትችይም። ሚዲያ እስከወጣን ድረስ ማንም ሰው ሊናገረን ይችላል። ሁልጊዜ ጀግና ነሽ፣ ሁልጊዜ ጥሩ ነው፣ ሁልጊዜ እንደዚህ የሚለን የለም። ሲያጠፋ የሚገስጽ፣ ጥሩ ሲሰራ የሚያበረታታ ነው ማለት ነው።
ከዚህ በመቀጠል ደግሞ እህታችን የትንቢ ማለት ነው፣ ለምለም የትንቢ ሁላችሁም ታውቋታላችሁ፣ እሷን የማያውቅ የለም። ባለፈው እንደዚህ community ላይ የሆነ ነገር ለጥፋ ነበረ እሷ ማለት ነው። እሷ ከአሁን በኋላ በእኔ ቪዲዮ ላይ ማንም ሰው የኔን ስራ እንዳያነሳ፣ እየቆረጠም ሆነ እያለ እንዳይጭን፣ የኔን ስም title ላይም ሆነ tag ላይ እንዳይጽፍ strike ነው የምልክበት ብላለች። በዚህ ላይ ብዙ ሰው የራሱ አመለካከት አለው። እሷ መጀመሪያ ከታች ነው የተነሳችው። ነገር ግን የኔ አመለካከት ማለት ነው እኔ በዚህ ጉዳይ ላይ እስማማለሁ፣ በየትንቢ ላይ ማለት ነው። እንዴት ብትሉ የራሷን ስራ ማንኛውም ሰው የራሱን ስራ ቢያቀርብ እኔ ደስ ይለኛል። የራሱን ስራ ማቅረብ ይችላል። ይህን እኔ ደግፋታለሁ ለየትንቢ ማለት ነው። ምክንያቱም አንድ ሰው እስከለፋበት ድረስ፣ አንድ ሰው በራሱ ብዙ እስከ እንትን እስካለበት ድረስ ግዴታ የሰውን ስራ እየወሰዱ መጫን ተገቢ ነው ብዬ አላስብም። እንደውም እኔ አደንቃታለሁ በዚህ በዚህ ማለት ነው። በጣም ጎበዝ ናት። እንደውም ከሌሎቹ እንደውም ባለፈው እኔ ተናግሬ ነበረ። እንደውም እንትኑን የሰራሁትን ቪዲዮ እንትን ብዬው ነው እንጂ ማለት ነው ለተመልካቹ ነገ ጧት ታገኟታላችሁ። እንደውም የትንቢ ሁና ነው እንጂ ታለቅሻታለሽ እያንዳንድሽ። እሷ ሆና ነው እስካሁን የማረች ብያለሁ። ምክንያቱም የእሷን ቪዲዮ እየወሰዱ ይጭናሉ ምናምን ምናምን እያለ ነው፣ ሁሉም ሰው እንደዛ ያደርጋል። ነገር ግን እሷ እስከዛሬ ትታችኋለች ማለት ነው። ማንኛውም ስራ በዚህ ጉዳይ ላይ ሊበረታታ አይገባውም። የራሱን ስራ መስራት አለበት። የራሱን ስራ መስራት አለበት። አለው እኮ ልክ ለምሳሌ እንደዚህ እየቆራረጡ በጎን ቁጭ እያሉ ምናምን እሱ ምንም ችግር የለውም። የትንሽ ደቂቃ ምናምን ምንድን ነው የሚባለው? እሱ ጥሩልኝ፣ ጠፋኝ ስሙ ማለት ነው። ነገር ግን የሰውን ቪዲዮ እየወሰዳችሁ የምትጭኑ ሰዎች በራሳችሁ ተማምናችሁ የራሳችሁን ስራ ስሩ። በዚህ እኔ የትንቢን አደንቃታለሁ። ጎበዝ የትንቢ፣ አዎ የራስሽን ስራ በቃ ማንም ሰው እንትን አይበልብሽ። ማንኝ ማለት ሌላው ጠንክሮ እንዲሰራ ይረዳዋን ብዬ ነው ስለማስብ ማለት ነው። በእርግጥ ለአንቺ ምንም ችግር የለውም ቢጭኑት፣ ነገር ግን በራሳቸው confidence በራሳቸው ተማምነው በራሳቸው ስራ ቢሰሩ መልካም ነው። ለነገሩ እቺ tag ያልሻን ነገር ደግሞ ማንኛውም ሰው አንቺ ራሱ tag ታደርጊያለሽ፣ ሌላም ሰው ልክ እንደዛ ነው። ስለዚህ እኔ ስናገር እውነት እውነቷን ማለት እኔ የምናገረው ለእናንተ እውነት ላይመስላችሁ ይችላል። ነገር ግን ትክክለኛውን እኔ የመሰለኝን ትክክል ነው እላለሁ። ውሸት የሆነውን ደግሞ እኔ ውሸት ነው ነው የምለው። ገባችሁ? ስለዚህ አንድ ሰው ሚዲያ ላይ ከወጣ የሆነ ነገር ሲናገር ማለት ነው ጥሩ ሲሰራ ማበረታታት፣ ትክክል ያልሆነ ስራ ሲሰራ ደግሞ ሲኮረኩምነ ሲነቅፉነ እንድናስተካክል፣ እንደውም ከነበረን ነው ነገር አጥርተን እንድንሰራ፣ በወኔ እንድንሰራ፣ በፍቅር እንድንሰራ ይረዳናል ብዬ ነው የማስበው። ስለዚህ ማንኛውም YouTuber የራሱን ስራ ይስራ፣ የሰውን ቪዲዮ አይጫን። እኔ ይህን ባይ ነኝ። ብዙ ሰዎች የትንቢ እንደዚህ አለች፣ የትንቢ እንደዚህ አለች ምናምን ብለዋል። ነገር ግን tag ያልሽው ነገር ተሳስተሻል። Tag ማድረግ ምን ችግር አለው? ምክንያቱም የእናንተ ስም tag ቢደረግ ምናልባት የእናንተ ቪዲዮ ሲታይ የሌሎችን በተከታይ እንዲታይላቸው ነው። ቅንነት ለራስ ነው። ግን ይህን ነገር እኔ በጣም እደግፈዋለሁ። ማንኛውም ሰው በራሱ ተማምኖ በራሱ መስራት አለበት። የማንም ቪዲዮ እየወሰደ መጫን መከልከል አለበት ባይ ነኝ ማለት ነው። ይህ ለተመልካቹ ወይም ለራሱ ለሚሰራው ሰው ያበረታታን እንጂ ጉዳት አለው ብዬ እኔ አላስብም። እንዳልኳችሁን ያመንኩበትን ነው የምናገረው። ስለዚህ በእርግጥ ብዙ ሰዎች እንትን ብለውበታል፣ የነበርሽበትን ረሳሽ ምናምን ምናምን ብለዋል። ነገር ግን እናንተ ከአሁን በፊት talent ነው ብላ ተናግራለች። እኔ አብዛኛውን ጊዜ የትንቢ ማለት ነው መጥፎ ስትሰራ እቃወማታለሁ፣ ጥሩ ስትሰራ አበረታታታለሁ፣ እንዲህ እያልኩኝ እከተላታለሁ። እሷ ግን የኔ ተከታይ አይደለችም። አንድ ቀን ቤት መጣ ታውቅ፣ subscribe ታርገኝ አታርገኝ የማውቀው ጉዳይ የለኝም። እኔ ግን ሁልጊዜ ነው የምከታተላት። ሲመቸኝ ደግሞ share አደርገዋለሁ የእሷን ቪዲዮ ማለት ነው። እሷ አንድ share እንድታረግልኝ ወይ ሀቋ ሀቋን እየተናገርኩ ስታጠፋ እናገራለሁ። ትክክል ስትሰራ ትክክል። ስለዚህ ይሄ idea ሽ ለእኔ ተመችቶኛል። ይሄን ስል ደግሞ ክፋትነት ወይ ምቀኝነት ሳይሆን ሰው የራሱን ስራ ማቅረብ አለበትኝ።
የራሱን ስራ ማቅረብ አለበት። ማንኛውም ሰው በራሱ confidence በራሱ ተማምኖ መቅረብ አለበት። ነገር ግን እንደዚህ አሁን እንደዚህ ስል ለምሳሌ እኔ አሁን ከስንት አንዳንድ ከቲክቶክ ትንሽ ትንሽ ቪዲዮ እየወሰድኩኝ ምንድን ስሙ ጠፋኝ እንጂ እንደዛ አድርጋችሁ መስራት ትችላላችሁ። Reaction ነው reaction የሚባል ቪዲዮ መስራት ትችላላችሁ፣ አቅምና ብቃቱ ካላችሁ። እኔ የለኝም፣ ገና እየተለማመድኩ ነው። ብችል ግን አንዳንድ አስተማሪ የሆኑ ነገሮችን የሚያስቁ ነገሮችን መስራት እሞክራለሁ። ራሴን በማይጎዳ መልኩ እንደዛ እያደረግን ብንሰራ ሀሪፍ ነው ማለት ነው። ስለዚህ እኔ ይሄንን ጉዳይ ተመችቶኛል ማለት ነው። ማንኛውም ሰው የራሱን ስራ ማቅረብ አለበት። ከእሱ አይቀድም ሰዎች እንዲተማመኑ በራሳቸው ይሆናል ማለት ነው። ልክ የማንምን ቪዲዮ እየወሰዱ እየለቀሙ መጫን ሳይሆን በራሳቸው ተማምነው በራሳቸው idea መጥተው በራሳቸው ስራ ማቅረብ ይኖርባቸዋል ብዬ አምናለሁ። ስለዚህ ቅንነት ለራስ ነው፣ መልካምነት ለራስ ነው። ስለዚህ እናንተ ትላልቅ YouTuber ኦች ደግሞ ዝቅ እያላችሁ ትንንሾቹን ማበረታታችሁን አትተዉ። ስለዚህ የኔ መልእክት ይሄን ነው። በፋሲካና በየትንቢ ዙሪያ ላይ ነው። ፋሲካ ለምን ተናገሩኝ ብላለች። በእርግጥ ከፈጣሪ ነው ይሄ፣ እራሱ አይደለም ያደረገችው። ገባችሁ? ነገ ምን እንደሚገጥመው ሁላችንም አናውቀውም። ነገር ግን ለምን ተናገሩኝ ምናምን ማለት የለብሽም። በቃ መብታቸው ነው የመናገር ማለት ነው። ሰው ስራ ለሰሪው እሾህ ላጣሪው ነው። በተናገሩት የሆነ እንትን ሊሆኑ ይችላሉ። እና ልጅ መሳደብ የለብሽም ነበር አንቺ። አሁንም ይቅርታ ጠይቂ ወጥሽ ማለት ነው። ህፃኑን ልጅ ስለተሳደብሽ በፈጣሪ ስራ ስለገባሽ ያንቺም የፈጣሪ ቢሆንም ህፃኑ ልጅ ምን አደረገ? ስለዚህ የኔ መልእክት ይሄን ነው። ከወደዳችሁት share like አድርጉትኝ። ስለዚህ share አድርጉት። ማንኛውም ሰው በራሱ መተማመን አለበት። እኔ ጥፋት ካጠፋሁኝ እንግዲህ አጥባችሁ ማስጣት ትችላላችሁ፣ መብታችሁ ነው። ግን እንድትነግሩኝ ማለት ነው። ስህተቴ እንዲህ እንዲህ ስህተት አለብሽ፣ ይሄን ይሄን አስተካክሊ ማለት ትችላላችሁ። ገባችሁ? ጥሩ ስሰራ ታበረታቱ። እናንተ የኔ family ዎች ናችሁ፣ ታበረታቱኝ ያላችሁ ማለት ነው። አበዛሁባችሁ። ይሄንን ይመስላል። ስላዳመጣችሁኝ አመሰግናለሁ። እንኳን ወደዚህ ፍቅር በሰላም መጣችሁ። ስላዳመጣችሁኝ thank you።